በእምነቴ በአማራነቴና በኢትዮጵያ ድርድር የለኝም፣ ብሞትም ኩራት ነው ሲሉ የድሬ ሮቃው ጀግና አቶ ሐሰን ከረሙ ተናገሩ። አቶ ሐሰን ከረሙ አካባቢያቸውን ለመውረር የመጣውን አሸባሪ የትህነግ ወራሪ ኃይል የቀበሌያቸውን ወጣትና ታጣቂ አቀናጅተው በመምራት ድባቅ የመቱ ጀግና ናቸው። ካሳሁን ኃይለ ሚካኤል ከእኚህ ጀግና ጋር ቆይታ አድርጓል።
ከመጣ ደግሞ ባለከላሾቹ ደግሞ በዛም አሉ፣ በደፋታውም ላይ አሉ፣ በዛም ደፋታው አሉ።
ሰሜን ወሎ ዞን ሀብሩ ወረዳ ድሌ ሮቃ ቀበሌ ጀግና መሪ ትጉህ አባትን በተግባር ፈትና ፊት ለፊት ብቅ አድርጋለች። አቶ ሐሰን ከረሙ የቀበሌዋ ሊቀመንበር ናቸው። የቀበሌያቸው ሕዝብ የጄኔራል ማዕረግ ሰጥቷቸዋል። ድንቅ መሪነታቸውን የተረዱ ከተሜዎችም ይህን ማዕረግ አጽድቀው ጄኔራል ሐሰን ሲሉ ይጠሯቸዋል።
ጀነራል የሚባለው ልቅ የሀገሬ ወጣቶቹ ናቸው። አዎ ያስባሉኝም እነሱ ናቸው። አዎ በወጣቴ ላይ ነው። ነገም ኢንሻአላህ እኔ በሞት ብዙ ጀነራል ተክቼበታለሁ።
አቶ ሐሰን ከረሙ አሸባሪው ጸረ ኢትዮጵያዊና አማራ ጠሉ የትህነግ ቡድን ወደ ቀያቸው ሲዘልቅ ወጣቶቻቸውንና የአካባቢያቸውን ታጣቂዎች አቀናጅተው የመሩ፣ ለቀናት ብቻቸውን ተዋግተው ቀያቸውን ያላስደፈሩ ድንቅ መሪ ናቸው።
አስተዳዳሪ ነኝ። በአስተዳዳሪነቴ ግን ቀበሌን አላስደፍርም። ሌላው መደፈሩ እየቆጨኝ እኔ ቀበሌ እንዴት ብሎ ይደፈራል የሚል ስሜት አለኝ። አዎ አስተዳዳሪም ባልሆን ለሀገሬ እንደው አይዟችሁ ባይ ነኝ። እኔ ቁጭት አለኝ። አማራ ሲነካ ቁጭት አለኝ። በተለይ አማራ ሲባል ሃይማኖቴንና እንደው አገሬን እንደው አማራነትን ሲነኩብኝ እንጃ እኔ ተፈጥሮዬ ነው፣ አልወድም።
ማንነታቸው ክብራቸውና ሀገራቸው መደፈሩ ያንገበገባቸው እኒህ ድንቅ መሪ በአካባቢያቸው የነበረው የተሻለ መሳሪያ አንድ ስናይፐርና አንድ መትረይስ ብቻ ሲሆን የግለሰብ ክላሽን ጨምረው በመጠቀም ወራሪውን ኃይል እንዲደመሰስ መርተዋል።
ሰራዊትም በዚህም አካባቢ የለም። በዛ ተራራ ላይ ነው ያን እርሻ ያለው መጨረሻ ወዲያ። አዎ እዛ ላይ ነበረ ዘባችንና ያን መንደርም እንዳለ ነበረ። እዛ ላይ ወረሩ። እኛ የሉም እያልን እንደው እንደምንለው ድንገት መንደሩ ላይ ገቡ። እዛ ላይ እንግዲህ ያው ዝም ብሎ እንዲኸው እንዲኸው ነው፣ ያ ነገር የለም። ቦምብም ያለው ይሄን ነው። እነሱ ምንም ሙስተዚር ናቸው። ዝም ብሎ መግባት ነው መሞት ነው እንጂ እንሞታል ብለው አይሉ። አሁን እዛ ላይ እንግዲህ ወደ 35 ሰው ናቸው የቆጠርናቸው። እዛ ሰው እንደው ይሄ መንደሯን ብቻ።
የወጣቱን ቅንጅት ያደነቁት የድሌ ሮቃው ጄኔራል በፊት ለፊት ውጊያ ድል የተደረገው ወራሪው ኃይል በመርሳ ዞሮ ሲመጣ የቀያቸው ድንቅ ትውልዶች በ2 ቀን ፍልሚያ ወራሪውን ኃይል አመድ እንዳደረገው እንዲህ ነግረውናል።
በዚህ መምጣት ፈሩ። የኛም እየሄደ ያሉበት ይመታቸው ገባ። አሁን እንደገና በመርሳ የገባው ቡድን አጠናክሮ ላሁን በቁጥር 23 ገባ። የኛ ወጣት በሙሉ ሀይ ዘብዘብ አኑረን በሙሉ ሙልጭ ብሎ እዛ ሄደ። እዛ ላይ 2 ቀን ተዋጋ አዎ አዎ ማንም የለም፣ ብቻውን ብቻውን።
ወጣቱ ብቻውን። የዚሁ ሰፈር ወጣት።
የዚህው ሰፈር ወጣት ነው። አንድ ብርጌድ ነው ያለቀው እዛ።
ጌታቸው ረዳ ከአማራ ጋር ሂሳብ አወራርዳለሁ ሲል በሬዲዮ መስማታቸው ያስቆጣቸው የድሌ ሮቃው ጄኔራል ሐሰን ከረሙ ሰው ለሃይማኖቱ ለማንነቱና ለሀገሩ ቢሞት ክብሩ ነውና ሕዝቤን ይዤ ጠላትን በመፋለሜ እኮራለሁ ብለዋል።
አንድ ቀን ሀይ አልጠፋም። ማዕከላችን ሀይ ነው። እኔ አንድ ቀን ብጠፋሳ እሱም ሂዶ ይሆናል ሸሽቶ ይሆናል ብሎ ህዝቡ ይኖጋል። የሚያየው እኔን ነው። ሀይው ነው የማድረው፣ እዚህው ነው የምውለው። 2 ወር ሆኖኛል። ይኸው እንዲሁ ጎረቤቶች ያውቃሉ። እኒህ አንድ ቀን ፍየሎች ወይ ናቸው እንደ ሰውፍ እንደ ነገሩ ፍየል አለኝ፣ እንደ ነገሩ ከሰብ አለኝ። አይቼው አላውቅም። አገሬ ነው የሚበልጥብኝ።
የአካባቢው ወጣት በነበረው ተጋድሎ ከአንድ ብርጌድ በላይ የጠላት ጦር የተደመሰሰ ሲሆን እነዚህ የተደመሰሱት የሚሆኑ የተማረኩት የዘራፊውና የወራሪው የትህነግ ኃይሎች አካላቸው የተጎዳና በረሃብ የተጎሳቆሉ ናቸው ያሉት የድሌ ሮቃው ጄኔራል ህዝቡ በፕሮፓጋንዳና በሽብር አካባቢውን ሳይለቅ ቢጋፈጣቸው በቀላሉ የሚያልቁ ድኩማን ናቸው። እነዚህን ድኩማን ወጣቶችና ህጻናት ወደ እሳት የማገደው የሽብርተኛ ቡድን የትግራይን እናትና አባት ጧሪ አልባ ያስቀረ አሳዛኝ ቡድን ነው ብለዋል።
እንደው በይቹ ባለችኝ እውቀቴ ሳስብ ትግራይ ይሄ ሁሉ ወጣት ሀይ አልቆ ቀሪው ማን ሊጦረው ነው? የትግራይ ህዝብ ጧሪ አይፈልግም ወይ? ልጅ አይወድም ወይ? ልጆቻቸው የመጡት እያለቁ እንደገና ያለው እየመጣ እያለቀ እያለቀ ጆሮአቸው እየሰማ የወጣው ልጃቸው ተመልሶ አለመግባቱን እያወቁ እኔ ምን አይነት ትግራይ እንደሆነ እንጃ።
ኢትዮጵያዊ ለሀገሩ መሰዋት አዲስ አይደለም ያሉት የድሌ ሮቃው ጄኔራል ሐሰን ከረሙ በተለይም አማራን ሊበቀል የመጣን ወራሪ ምድራችንን እሾህ ልናደርግበት ይገባል ብለዋል። ለአማራ ሚዲያ ኮርፖሬሽን ካሳሁን ኃይለ ሚካኤል ከድሌ ሮቃ ግንባር።